መጽሐፍ የያዛችሁ ሰዎች እስቲ ኢያሱ መጽሐፍ ላይ ምዕራፍ 15 ቁጥር 63 ማካፍላችሁ ርዕስ የማይመጥናችሁ ነገር ከእናንተ ጋር አይቀመጥም። አጠገባችሁ ያለውን ሰው የማይመጥንህ ነገር ካንተ ጋር አይቀመጥም በሉት። ኪዳን የሌለው ነገር፣ ጊዜህን የበላ፣ እድሜህን የበላ፣ ሰዓትህን የበላ ዛሬ ይሸኛል። 63 እንዲህ ይላል፣ በኢየሩሳሌምም የተቀመጡ ኢያቡሳውያን ግን ይላል። እቺን ግኗን አስምራችሁ ያዙ። በኢየሩሳሌም የተቀመጡ እነማን? እነማን? ኢያቡሳውያን ግን የይሁዳ ልጆች ሊያሳድዷቸው አልቻሉ። ሊያሳድዷቸው ምን አላሉ? አልቻሉ። ኢያቡሳውያንም እስከ ዛሬ፣ እስከ ዛሬ፣ hello፣ እስከ ዛሬ በይሁዳ ልጆች መካከል በኢየሩሳሌም ውስጥ ተቀምጠዋል። ይህ አሁን ያነበብኩላችሁ ክፍል ምዕራፍ 15 ቁጥር 63፣ ምዕራፍ 14ን ሄዳችሁ ስታነቡ እስራኤላውያን በመሪው ኢያሱ እንዲህ ያሉ፣ ምን ሆናችሁ ነው ያረጃችሁት ይላችኋል። 14ኛው ላይ እዛ ጋር physically የሆነ እርጅና አይደለም፣ spiritual እርጅና ነው። ገና ከነአን ጋር እኮ አልደረሱም። መንገድ ላይ ያሉ ብዙ የሚወረሱ ነገሮች እያሉ እስራኤላውያን ምን ሆነዋል? በመንፈሳዊ እርጅና ውስጥ ተይዘው ነበር ይላል። እና እግዚአብሔር መጣና ምን ሆናችሁ ነው ያረጃችሁት? ምን ሆናችሁ ነው የቀዘቀዛችሁት? ምን ሆናችሁ ነው የተዳከማችሁት አላቸው። ለካ እስራኤላውያንን ሲያዳክማቸው ያለው spirit ኢያቡሳውያን የተባሉ አሕዛቦች ናቸው። ደግሞ የተቀመጡት ኢየሩሳሌም ዋናዋ ከተማ ውስጥ እና የሚገርማችሁ ነገር የእስራኤል ልጆች፣ የኪዳን ልጆች ሊያሳድዷቸው ይላል አልቻሉም ይላል። ለምንድን ነው ሊያሳድዷቸው አልቻሉ? ለምንድን ነው ከማዕከላቸው ሊያጠሯቸው ያልቻሉት ብላችሁ ስትጠይቁ፣ ክፍሉ ስታጠኑ በኢየሩሳሌም ዋና ከተማ ውስጥ ነው የተቀመጡት። በጣም አደገኛ ዋና strategic የሆነ ቦታ ላይ ተቀምጦ ስለነበሩ ምን ሊያደርጓቸው አልቻሉም? ሊያሳድዷቸው አልቻሉም። ዋና ቦታውን ስለያዙ ማለት ቁልፍ የሆነ ቦታ ነው የያዙ። ጽዮን የተባለ የኢየሩሳሌም ከተማ ውስጥ ነው የተቀመጡት። እዚህ ቤት ውስጥ ያላችሁ፣ በዚህ ቲቪም የምትሰሙት፣ በእናንተ ሰፈር ላይ እድሜያችሁን ይዞ የተቀመጠ፣ blessing ኣችሁን ይዞ የተቀመጠ፣ ዋና ዋና የ blessing ኣችሁ በር ይዞ የተቀመጠ ተጠርጎ ይወጣል። ልቀቅና አሜን በለኝስ። የማይመጥንሽ ነገር አብሮሽ አይቀመጥ። ንገሩት ከጎናችሁ ያለው ሰው፣ የማይመጥንህ ነገር በሉ። አላላችሁም? የማይመጥንሽ ነገር፣ እድሜህን የበላ፣ ጊዜህን የበላ፣ በረከትህን የያዘ የቤተሰብ መርገም፣ የኃጢአት ሰንሰለት፣ ኪዳን የሌለው ዛሬ ይሸኛል። እጅሽ ከፍ አርጊና ይሸኛል በለኝ፣ ይሸኛል በለኝስ። የይሁዳ ልጆች ሊያሳድዷቸው አልቻሉም ይላል። ተራ ሰዎች አይደሉም። By the way ኢያቡሳውያን አደገኛ የጦር ልምድ ያላቸው፣ አደገኛ የውጊያን ልምድ ምን የሚሉ የሚያውቁ፣ experience ያላቸው፣ ማንም ያልደፈራቸው። እየሰማችሁ ነው። ብዙ generation የተሻገረ መንፈስ ነው ኢየሩሳሌም መሃል ላይ የተቀመጠ። ይኸው ያልሄድኩበት church የለም፣ ያልሄድኩበት አገልጋይ የለም፣ ያልጸለይኩት ጸሎት የለም። ግን እኮ ፈቅ ማለት አቃተኝ፣ መለወጥ አቃተኝ፣ ነገሬ ፈቅ ማለት አቅቶታል፣ የሆነ መሻገር አቃተኝ የምትሉ ሰዎች ዛሬ 2018 ሳይገባ እግራችሁ ከዚህ አዳራሽ ሳይወጣ የሽኝት ትኬት ይጻፍለታል። ግድ የለም፣ አሜን በለኝ፣ በጌታ ውሰድና አሜን በለኝስ። ተቀመጡ።
ከእግዚአብሔር ዓለም ቃል ይውጣ እንጂ፣ ከእግዚአብሔር ዓለም ቃል ይምጣ እንጂ የማይቀየር፣ የማይለወጥ፣ የማይፈወስ አቤትን እማ እጅሽ ዘርጊና የኔ ነገር ይለወጣል በይ። ድገምና ይለወጣል በለኝ። ምንድነው ዋና ነገራችሁ ውስጥ ተቀምጦ ያለ? ቢዝነሳችሁ ውስጥ፣ ትዳራችሁ ውስጥ፣ ጤናችሁ ውስጥ፣ ትምህርታችሁ ውስጥ፣ አገልግሎታችሁ ውስጥ፣ ቤተሰባችሁ መሃል የተቀመጠ ለውጣችሁን የያዘ፣ blessing ኣችሁን የያዘ ይህ የአቡሳቢያን spirit የእስራኤልን ዋና ቦታ ነው ይዞ የተቀመጠ። Spirit ኡ ምን አይነት spirit ነው ካልከኝ፣ አንካሳና እውር spirit ነው። ጉንድሽ የሆነ spirit ነው። ኢያሱ ሊደፍራቸው አልቻለም። ከኢያሱ በኋላም የተነሱ ብዙ የእግዚአብሔር ሰዎች አሉ። ያንን ቦታ ሊያስለቅቋቸው አልቻሉም። በኢየሩሳሌም መካከል ምን ሆኖ ነበር ይላል? ተቀምጦ ነበር ይላል። ተቀምጦ ማለት ኢየሩሳሌም ማለት የእስራኤል ዋና ከተማ አምባይቱ ጽዮን ማለት ዋና ነገር ውስጥ ነው ተቀምጦ ያለ። እንዳሳድዷቸው አልቻሉም። Strategic የሆነ ቦታ ነው ይዘው ያሉት። እዚህ ቤት ውስጥ እስራኤልን የሚያክል ትልቅ የኪዳን ሕዝብ መሃል የአቡሳቢያን የተባለ ኪዳን የሌለው፣ ቃል የሌለው፣ እግዚአብሔር አጥፉ ያላቸው ተቀምጦ ለብዙ ዘመን ሙጫ ሆኖ በረከት ሲበላ ነበር። እዚህ ውስጥ አያል መንፈስ ዓለም ላይ እግዚአብሔር አምላክ ከወሰነሽ blessing ጋር እንዳትገናኝ ቁጭ ብሎ ጊዜሽን እየበላ ያለ፣ እድሜሽን እየበላ ያለ፣ ብድግ በል፣ ብድግ በል፣ ብድግ በል። ሶስት ጊዜ እጅ ከፍ አድርግና ይሰበራል በለኝ። አንድ ይሰበራል፣ ሁለት የመጨረሻ ይሰበራል። እፉል ዛሬ መልእክቴ ይሄ ነው። የማይመጥናችሁ እድሜያችሁን የበላ፣ ጊዜያችሁን የበላ ላማሳታራሽያት ያለ አጋርና እስማኤል አብርሃም ቤት ውስጥ በመቀመጥ 13 ዓመት lose አደረገ። አብርሃም በለውጥም እንደዚሁ ብዙ ዓመታትን lose አድርጓል። እዚህ ቤት ውስጥ ያለ 2018 ይህንን ህይወት መድገም አለብን። እግዚአብሔር ምስክሬ ነው የምላችሁ፣ ዛሬ ከአውሬው ከእባቡ ጎሮሮ አንቆ ነገራችሁን ያስተፋል። እስቲ እጅ ከፍ አድርግና ይተፋል በለኝ። ኦፎል ሶስት ነገር ይሁን። ይሄ እዚህ ክፍሉ ሶስት ነገር ይሁን። አንደኛ ተቀምጦ ነበር ይላል። አንዳንዶቻችሁ እየጸለያችሁ እያጸለያችሁ የዘር ማንዘር መንፈስ ጓዳሽ ውስጥ ቁጭ ብሏል፣ መኝታሽ ውስጥ ቁጭ ብሏል። ብትገስጪው አይሄድም። ምን ነው ልክ አይደል? ብትገስጪው አይሄድም። አንዳንዶቻችን አለ የድህነት መንፈስ፣ በቃ ዛሬ ማይመጥንህ ነገር ካንተ ጋር አይቀመጥም ነው ያለው። እጅ ከፍ አድርግና ሸኝቼዋለሁ በል። እስከ ዛሬ ንገሩኝ፣ በኢየሩሳሌም ምን ብሎ ነበር ይላል? ተቀምጦ ነበር። አንዳንዱ ላይ ስኳር ተቀምጧል። አንዳንዱ ላይ መካንነት ተቀምጧል። አንዳንዱ ላይ ደም ብዛት የተባለ፣ አንዳንዱ ላይ ድህነት የተባለ፣ አንዳንዱ ላይ ችግር የተባለ ዝርዝሩ የማያልቅ፣ አንዳንዱ ላይ ኃጢአት ቢጸልይ ባይጸልይ በቃ እየተንቦራጨቀ የመጣ ሰው አለ። አሁን ጌታ በዚህ ዝናብ መተሽማ ሌላው ዝናብ ሆኖ ብሏል ቀርቷል አይደል? ዝናቡን አቋርጠሽ መተሽ እመንኝ ቄራ ጎፋ ሳትለቅ የሆነ ነገር ይለቅሃል። ሲባክሽ አጠገብሽ ያለ የሆነ ነገር ይለቀኛል በሉ። አኖሳቲ አላቬኒያ ቫኖሆሶ ፕራቻኒያማስ በጌታ አጠገባችሁ ያለው ሰው የሆነ ነገር ይለቀኛል በሉ። የሆነ ነገር ትቶኝ ይሄዳል በሉ። ብዙዎቻችሁ ሰይጣን ከፊታችሁ የወሰደውን ሳቅ፣ ሰይጣን ከፊታችሁ የወሰደውን ደስታ፣ ሰይጣን ከፊታችሁ የወሰደውን ያንን የልጅነታችሁን ግርማ ሞገስ እግዚአብሔር ዛሬ ያስመልስልሃል። እግዚአብሔር ዛሬ ያስመልስልሃል። ያመነ ሰው ጮኾ አሜን ይበለኝ። ኦፎሌ ምንድነው ዛሬ እስከ ዛሬ የተቀመጠ spirit ምንድነው? ዛሬ እስከ ዛሬ ቤታችሁ ውስጥ የተቀመጠ ጌታ ነው የምላችሁ። አንዳንዱ ቤት አለ ብዙዎቻችሁ ቤት ዘንዶ ተቀምጦ ይሁን በረከትሽ እንደዚህ ኮብራ ተቀምጦ ሰብስበ ለፍተ ደክመ ጥረ ነጭ ላብ እስኪያልብህ ላብ አውጥተ የሰራው በ15 ቀን ከእጅ መጥቶ ይበትናል። እውነት ውሸት? ይሄ አባቶቻችን ሲያመልኩት አያቶቻችን ሲያመልኩት የነበረው ቃልቻ የሰማኝ ነው። እመነኝ፣ የሚቀጥለው ዓመት እግዚአብሔር የልዩነት ብትር ይሰጥሃል። እስቲ የኔን የሚል ሰው ጮኾ አሜን ይበለኝ። እፎል ይኸው መጽሐፍ እንዲህ ይላል፣ ከነሱ ጋር ካለው ይልቅ ከኛ ጋር ያለው፣ እመነኝ፣ መንጥራችሁ የምትወስዱበትን ጠርጋችሁ የምትወስዱበትን የበቀልን ብትር ዛሬ እሰጣችኋለሁ። ያመነ ሰው ጮሆ አሜን ይበለኝ። እስቲ አንዴ ለቆ ይሄዳል በል፣ ትቶ ይሄዳል በል። እፎል ድገሙልኝ። እስካሁን ባንቲ ምን አለ? እስካሁን በኢየሩሳሌም ተቀምጦ ነበር። እስከዚህ ሰዓት ድረስ ምን ብሎ ነበር? ተቀምጦ ነበር። ምንድነው ቤታችሁ ውስጥ የተቀመጠ? እግዚአብሔር እየጠየቃችሁ እኮ ነው። ምንድነው ህይወትሽ ውስጥ የተቀመጠ? እየጠላሽ፣ እየጸለይሽ፣ እየተቃወምክ ምንድነው life ኣችሁ ውስጥ የተቀመጠ? Failure ነው? ጭንገፋ ነው? እውነት ነው የምላችሁ ዛሬ ቪዛውም ትኬቱም ተሰጥቶታል፣ ይሸኛል። አንደኛው ተቀምጦ ነበረ። ሁለተኛው ሊያሳድዱት ይላል። Already የተቀመጠው spirit strategic የሆነ ከተማ ኢየሩሳሌም ዋና ከተማ ላይ የይሁዳ ልጆች ስንት አሞራውያንን ነገስታቶችን ምን እያደረጉ እያሳደዱ ወይም እያሸነፉ እየደመሰሱ የመጡት እነዚህ የኢያቡሳውያንን ግን ሊያሳድዷቸው አልቻሉም። አልነካ ባይ ያለ መንፈስ እኮ አለ። አትድፈሩኝ የሚል መንፈስ። እኔ የዚህ ያክል አመት ምን አለኝ ልምድ አለ ወይም የዚህን ያክል ምን አለኝ ቆይታ አለኝ። ምነካ spirit አይደለሁም። አትንኩኝ ባይ መንፈስ፣ አትንኩኝ ባይ መንፈስ ያለ እግዚአብሔር እውቅና ያለ እግዚአብሔር license ተደብቆ ድንኳናችን ውስጥ የተቀመጠ ጊዜያችንን የበላ ተምች፣ ኩኩባ፣ ደጎባና አንበጣ ዛሬ ከህይወታችሁ ውስጥ ይሰበራል። እስቲ እጃችሁ ከፍ አድርጉና ይሰበራል በሉ። ምን ነው እናቴ፣ እግዚአብሔር እኮ እንዲህ አለሽ፣ ከዚህ በኋላ ማይመጥንሽ ነገር እድሜሽን የበላ ጊዜህን የበላ ምን አይልም እያለ ነው እግዚአብሔር። አይቀመጥም እያለ ከጎናችሁ ያለውን ሰው ማይመጥንህ ነገር አይቀመጥም በሉት። ታምናላችሁ ግን? እስኪ የሚያምን ሰው ከኢያሱ ጀምሮ ንጉስ ዳዊት እስከሚነሳበት season ያለውን አስቡ። መዓት መቶ ዓመታት መንፈሱ ኢየሩሳሌም ዋና ከተማ ውስጥ ተቀምጦ ነበር። አሪፍ ልብስ ለብሰሽ አሪፍ ችግር ይዘሽ የመጣሽ፣ አሪፍ ቤተሰብ ውስጥ ተወልደሽ አሪፍ የሆነ መከራ ውስጥ እያለፍሽ ያለሽ ዛሬ ይሄኛውን ነው ሽኝት የምናደርገው። እስቲ አንዴ ሁለተኛ ሳሙኤል ምዕራፍ 5ን አንብቡልኝ። ቁጥር 3 የእስራኤል ሽማግሌዎች ሁሉ ወደ ንጉስ ወደ ኬብሮን መጡ። ንጉሱም ዳዊት በኬብሮን በእግዚአብሔር ፊት ቃል ኪዳን ከእርሱ ጋር አደረጉ። በእስራኤልም ላይ ንጉስ ይሆን ዘንድ ዳዊትም ምን አደረጉት? ቀቡት። አቤት አቤት! ይሄ የማይደፈረው መንፈስ በቅባት ነው የምትገነድሱት። እየሰማኝ ነው ወይ? አጋንንት የሚወድቀው በቴክኒክና በታክቲክ አይደለም። አጋንንት የሚወድቀው በስሙ ኃይል። ዳዊት መንገስ በጀመረ ጊዜ የ30 ዓመት ልጅ ነበር። 40 ዓመት ነገሰ። በኬብሮን በይሁዳም 7 ዓመት ከ6 ወር ነገሰ። በኢየሩሳሌምም በእስራኤል ሁሉ ላይ በይሁዳ ላይ ለ3 ዓመት ነገሰ። ቁጥር 6 ንጉሳቸው ሰዎች በሀገሩ ውስጥ ከተቀመጡ፣ አቤት ይኸው ከተቀመጡ የኢያቡሳውያን ጋር ለመዋጋት ወደ ኢየሩሳሌም ሄዱ። እነርሱም ዳዊት ወደዚህ ሊገባ አይችልም ብሎ አስቦ ነበሩና ዳዊት ዕውሮችንና አንካሳዎችን ካልወጡ በቀር ወደዚህ አትገባም አሉት። ነገር ግን ይላል፣ ነገር ግን ዳዊት አምባይቱን ጽዮንን ያዛት። እስቲ አጠገባችሁ ያለውን ሰው እስቲ ያልተጠበቀ ነገር ትይዛለህ በሉት። በዚህ 7 ቀን እግዚአብሔር የሆነ ድንገተኛ የ blessing ቁልፍ ያስይዛችሁ። ውሰድ አሜን በልና። ዳዊትም ነገር ግን ዳዊትም አምባይቱን ጽዮንን ምን አደረገ? ያዛት፣ እርሷም የዳዊት ከተማ ናት። ቁጭ በሉ። ምን የሚረከብ? ምን የሚረከብ? ከተማ የሚረከብ፣ ምን የሚረከብ? 20፣ 30፣ 100 ምናምን ዓመት የተቀመጠው መንፈስ የሚያስለቅቅ መንፈስ ያረፈበት ቅባት የተሞላ ማን የሚባል? ዳዊት የሚባል ጀግና ንጉስ መጣ። ይህንን ቦታ ያልያዘ ንጉስ ንጉስ ሊባል አይችልም። ይሄ ከተማ ካልተያዘ አንድ ሰው ነገሰ ማለት አይቻልም። በዚያን ጊዜ እነዚህ ሰዎች ኢያቡሳውያን የተባሉ አሕዛቦች ዋና ከተማዋን ነው የያዙ። አጠገባችሁ ያለውን ሰው እንዲህ በሉት፣ ጠላቴን አስለቅቄ ርስቴን እቀበላለሁ በሉ። ዛሬ ምሽት እኔም አንተም ከሰለቸን ነገር፣ እናቴ አሜን በይ። በጌታ የተቀመጣችሁ ብድግ በሉና ወጥቻለሁ ብለህ ወደፊት ሩጥስ። ዊካታራባስ አጠገባችሁ አንድ ሰው ያዙ፣ አንድ ሰው ያዙ፣ አንድ ሰው ያዙ፣ አንድ ሰው ያዙ። እኔ ዛሬ ጸልይላችኋለሁ። ከክራይ ቤት፣ ከሐዘን ቤት፣ ከጭንገፋ ቤት፣ ከበሽታ ቤት፣ ከሟርተኞች ቤት፣ hey፣ እድሜ ከተበላበት ቤት፣ የጊዜ ከተበላበት ቤት፣ hey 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 hey፣ ዣታ ካራ ማሳቲያንያ ውጁኑማ ያዙ። አጠገብ ያለውን ሰው ሚላባ ሳካባ እንዲህ በሉት። አሁን አይተው ወደማታውቀው፣ ሰምተው ወደማታውቀው፣ እጅ ዳሶ ወደማያውቀው፣ ቤተሰቡ ወጥቶ ወደማያውቀው ወደ ክብር ቤት አንድ፣ ሁለት፣ ሶስት ብድግ በሉና ወጥቻለሁ። ተራመድን፣ ወጥቻለሁ። አንድ ሰው እጁ ከፍ አድርጎ ነና ኩባስ የኔ ነገር ወጥቷል ይበለኝስ። ጠላቴ ሆይ ስማ፣ በሰው ዓይን በሉስ ወዳልታየ፣ ወዳልተጠበቀ ወደ ከፍታዬ ወጥቻለሁ። አንድ ሰው ጮሆ አሜን። የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው፣ ማንም ሟርተኛ፣ ጠንቋይ፣ ደብተራ፣ hey፣ አማቺሳ፣ ቃልቻ ምናምን የማይዘጋው በር ራካቱባ ዘኒሎፎ። እስቲ አንድ ሰው ጮሆ አሜን ይበለኝ እባክህ።